ወደ ዝርዝር ዜናው አልፋለሁ። በሞረትና ጅሩ ወረዳ የእጅ ቦምብ ፈንድቶ የሰው ሕይወት አለፈ። በአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ የእጅ ቦምብ ፈንድቶ የአንድ ሰው ሕይወት ሲያልፍ በሰባት ሰዎች ላይ ደግሞ ጉዳት መድረሱን ፖሊስ አስታወቀ። በዞኑ ፖሊስ መምሪያ የመረጃ ትንተና ኦፊሰር ዋና ሳጅን ዓለም ፀሐይ ኃይለ ጊዮርጊስ እንደገለጹት አደጋው የደረሰው ትናንት ከምሽቱ 1 ሰዓት አካባቢ ነው። አደጋው ሊደርስ የቻለው በወረዳው ጅሁር ከተማ ከሲያምባ ቀበሌ አንድ ግለሰብ በሕገ ወጥ መንገድ የታጠቀው የእጅ ቦምብ መጠጥ ቤት ውስጥ ድንገት በመፈንዳቱ እንደሆነ ተናግረዋል። በዚህም የእጅ ቦምቡን ይዞ የነበረው ግለሰብ ወዲያውኑ ሕይወቱ ሲያልፍ በዙሪያው የነበሩ አራት ግለሰቦች ከባድና ሶስት ግለሰቦች ደግሞ ቀላል የአካል ጉዳት እንደደረሰባቸው አስታውቀዋል። ጉዳት የደረሰባቸው ግለሰቦች በደብረ ብርሃንና ደነባ ሆስፒታሎች የሕክምና እርዳታ እየተደረገላቸው መሆኑንም ዋና ሳጅን ዓለም ፀሐይ ገልጸዋል። የጦር መሳሪያ የሚይዙ ግለሰቦች ስለ መሳሪያው ተገቢ ስልጠናና እውቀት ሊኖራቸው እንደሚገባ ጠቅሰው በሕገ ወጥ መንገድ የጦር መሳሪያን ይዞ መንቀሳቀስ እንደማይገባም አሳስበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።